ሰላም ሰላም፣ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ወደ ቀዳሚ ስፖርታዊ ጉዳዮቻችን የምናምራ ይሆናል። ለዕለተ ዓርብ የመራረጥንላችሁን አጫጭር ጉዳዮች ከዚህ እንደሚከተለው ማስደመጥ እንጀምራለን። ታላቁ ተወዳጁ የፕላኔታችን ምርጡ ሊግ የእንግሊዝ ፕሪምየር ሊግ አዳዲስ ሕገ ደንቦችን አውጥቶ ሊተገብር ስለመሆኑ እየተነገረ ነው የሚገኘው። ታዲያ የእንግሊዝ ፕሪምየር ሊግ እንግዲህ ካሁን ላይ በማዕዘን ምት አሰጣጥ ላይ አዳዲስ የመመሪያ ማሻሻያዎችን ለማድረግ ማሰቡ እየተነገረ ነው የሚገኘው። ይህንም ግብ ጠባቂዎች እንግዲህ ኳሱን ይዘው ለረዥም ደቂቃ የሚያቆዩ ከሆነ ለተቃራኒ ቡድን የማዕዘን ምት እንደሚሰጥም ነው በህገ ደንቡ ላይ ሊካተት ነው የተባለው መረጃም የሚያሳየው። ይህ የሚሆነው እንግዲህ ግብ ጠባቂዎች ኳሱን ከ8 ሰከንዶች በላይ ይዘው የሚቆዩና የጨዋታውን ሂደት ለማዘግየት ወይም ደግሞ የተቃራኒ ቡድንን ለማሰለቻቸት የሚጠቀሙበት ዘዴ ነው ብለው ስለሚያስቡ ነው። ህጉ በቀጣይ ምናልባት በሊጉ ተሳታፊ ክለቦች ውይይት ከተደረገበት በኋላ የሚጸድቅበት እድል ይኖራል። ነገር ግን በእንግሊዝ ከ20 ዓመት በታች ፕሪሚየር ሊግ ከዚህ በፊት ተግባራዊ ተደርጎ እንደነበር ይታወቃል። በዚህም ምናልባት ብዙ ነቀፌታዎችን ሊያስተናግድ ይችላል ተብሎ የተጠበቀ የሚገኝ ህግ ነው። ምክንያቱም አንዳንዴ እግር ኳስ የቡድንህን እንቅስቃሴ ምናልባትም ላለመረበሽ በምታደርጋቸው ጥረቶች ላይ የተቃራኒ ቡድንን እንቅስቃሴ እንደዚሁም ደግሞ ገታ የምታደርግበት መንገድ ኳስ ግብ ጠባቂዎች ጋር ሲደርስ ራስን የምታስብበት ወይም የምታሰላስልበት ደቂቃዎችን ለማግኘት ግብ ጠባቂዎች ኳስን ይዘው እንዲያዘገዩት ይደረጋል። በዚህ አንጻር እንግዲህ ምናልባት ብዙዎችም ተቃውሞ ሊያሰሙ ይችላሉ የሚሉ ሀሳቦች የተነሱ ይገኛሉ። ለማንኛውም እንግዲህ በቀጣይ በፕሪሚየር ሊጉ ከ8 ሰከንድ በላይ ግብ ጠባቂ ኳስን ይዘው የሚቆይ ከሆነ ለተቃራኒ ቡድን የማዕዘን ምት ይሰጣል በሚለው ህግ ጉዳይ የፕሪሚየር ሊጉ ተሳታፊ ክለቦች ውይይቶችንም የሚያደርጉ ይሆናል። የ2025 የዓለም ክለቦች ዋንጫ የምድብ ድልድልም እንደዚሁ ይፋ የተደረገበትም አጋጣሚ አለ። ታዲያ እንግዲህ በ2025 የምድብ ድልድል ላይ የአህጉራችን አፍሪካ ታላቁ ክለብ አልአህሊ ከሊዮኔል አንድረስ ሜሲ ኢንተር ሚያሚ ጋር ተደልድሏል። እንደዚሁም ፓልሜረስ ከብራዚል ከፖርቹጋል ፖርቶ በምድብ አንድ ላይ ተደልድለዋል። Group B ወይም ደግሞ Group B ላይ የተደለደሉ ቡድኖችን ለመመልከት ያክል እንግዲህ ቦታፎጎን፣ አትሌቲኮ ማድሪድ እና ፓሪሰን ዠርመን ከሶንድረስ ጋር ተደልድሎ እናገኛቸዋለን። ምድብ C ላይ እንደዚሁም ባየር ሙኒክ የተደለደለበት አጋጣሚ አለ። ቦካ ጁኒየርስም እንደዚሁ በተመሳሳይ መልኩ እዚህ ጠንካራ የሚባሉ ቡድኖች ናቸው። ጠንከር ጠንከር ያሉ ቡድኖችን ለመመልከት ያክል Group D ላይ ቸልሲ እንደዚሁም የተደለደለበት አጋጣሚ አለ። ከፍላሚንጎም እንደዚሁም ጠንካራ ፉክክር ይጠብቀዋል ተብሎ ይጠበቃል። Group F ላይ እንደዚሁም ቦሩሲያ ዶርትሙንድ ከማሜሎዲ ሰንዳውንስ ጋር የተደለደለበት አጋጣሚ አለ። Group E ላይ ኢንተር ሚላን እና ሪቨር ፕሌት አሉ። Group G ላይ ጁቬንቱስ እና እንደዚሁም ዋይዳድ ካዛብላንካ እንደዚሁም ማንቸስተር ሲቲ ተደልድለዋል። Group H ላይ የሳውዲው አልሂላል እንደዚሁም ሪያል ማድሪድ ከሳልስበርግ ጋር በአማራጭነት የተደለደሉበት አጋጣሚ አለ። ለማንኛውም የ2025 የዓለም ክለቦች ዋንጫ እንግዲህ የዕጣ ድልድል ስነስርዓትም እንደዚሁ አሁን ላይ ይፋ የተደረገበትም አጋጣሚ አለ። የብራዚሉ ክለብ ፓልሜሬስ የቀድሞ ኮከባቸውን ጋብርኤል ጄሱስን ወደ ቡድናቸው እንግዲህ ለማስኮብለል ጥረት ስለመጀመራቸው የተነገረ ነው የሚገኘው። በ2025 በተለይ ጋብርኤል ጄሱስን ወደ ብራዚል ለመመለስ ትልቅ ህልምን አልመው ወይም ደግሞ ትልቅ እቅድን አቅደው የተንቀሳቀሱ ይገኛሉ የሚሉ ሀሳቦችም ተነስተዋል። ይህም የሚሆን ከሆነ እንግዲህ ምናልባት ጋብርኤል ጄሱስ ክለቡን ለቆ የሚወጣ ከሆነ መድፈኞቹ አርሰናል የተጫዋቹን ቦታ ለመተካት በእርግጥም በዝውውር መስኮቱ ላይ ሌሎች ትልልቅ አጥቂዎችን ለማስፈረም ወደ ገበያ ይወጣሉ የሚለው ጉዳይ ሚዛን እንዲደፋ ሊያደርገው የሚችልበትም አጋጣሚ አለ። ለማንኛውም ጋብርኤል ሄሱስ ግን ከቡድኑ ጋር ተለያይቶ ወደ ሀገሩ እንግዲህ ብራዚል ይጓዝና በብራዚል ለፓልሜሬስ ፊርማውን ሊያደርግ የሚችልበት አጋጣሚ አለ የሚሉ ሀሳቦችም እንደዚሁም በርከት ብለው የተሰሙ ይገኛሉ። በኤምሬትስ ስቴዲየም ምናልባት ጥሩ የሚባሉ እንቅስቃሴዎችን እያደረገ ነው ብሎ ለመናገር በመጠኑም ቢሆን ያስቸግራል። የጋብርኤል ሄሱስ እንቅስቃሴ ደካማ የሚባሉም ነው ብለን እንዳንናገር የሚያደርጉን ተስፋ ሰጪ እንቅስቃሴዎችን ሜዳ ውስጥ በሚገባባቸው አጋጣሚዎች የሚያሳይ ተጫዋች ነው ጋብርኤል ሄሱስ። በዚህ ውድድር ዓመት በአጠቃላይ በ17 ጨዋታ አንድ ጎልና አንድ assist ን ማስመዝገብ የቻለበትም አጋጣሚም አለ። ይህም ተጫዋች እንግዲህ ጋብርኤል ፈርናንዶ ጄሱስ በቀጣይ መዳረሻው ወደ ሀገሩ ብራዚል የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። አርሰናል እንግዲህ ተጫዋቹን የመልቀቅ እድሉ ምናልባትም ሰፊ ነው የሚሉ ሀሳቦች ተነስተዋል። ጎል ብራዚልን በዋቢነት ተጠቅመናል። ወደ ማንቸስተር ዩናይትድ ቤት እንውሰዳቸው እስኪ። ቪክተር ሊንዶልፍን ይመለከታል። ቪክተር ሊንዶልፍ ይህም እንግዲህ የስዊድን ብሔራዊ ቡድን የተከላካይ መስመር ተሰላፊ ተጫዋች ሆነው ቪክተር ሊንዶልፍ በቀጣይ መዳረሻው እንግዲህ ወደ ጣሊያን ሴሪያ ይሆናል የሚሉ ሀሳቦችን በርከት ብለው እየተሰሙ ይገኛሉ። ማንን ሊቀላቀል ይችላል በሚለው ጉዳይ ብዙሃኖች ሀሳቦቻቸውን እየሰጡ ነው የሚገኘው። ሊንዶልፍን ለማስፈረም በሚደረገው እንቅስቃሴ ግን ኢንተር ሚላን ተቀዳሚ መሪ ሆኖ ብቅ ስለማለቱ እየተነገረ ይገኛል። በዚህ ዓመት በአጠቃላይ በሁሉም ውድድሮች 7 ጨዋታዎችን ብቻ ነው ያስተናገደው። ቪክተር ኔልሰን ሊንዶልፍ እንግዲህ 30 ዓመቱ ላይ የሚገኘው ይህ ስዊድናዊው የማንቸስተር ዩናይትድ የተከላካይ መስመር ተሰላፊ በቀጣይ መዳረሻው ወደ ስታዲዮ ጁሴፔ ሜንዛ ሳንሲሮ ሚላን የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። በእርግጥ የጣሊያኑ ክለብ እንግዲህ በነጻ ዝውውር ነው ተጫዋቹን ለማስፈረም ፍላጎት እያሳየ የሚገኘው። በዩናይትድ ቤት ያለው ኮንትራት እንግዲህ ክረምት ላይ ይጠናቀቃል። በሲሞን ኢንዛጊ የሚመራው ኢንተር ደግሞ የተጫዋቹን ጉዳይ በአጽንኦት የተመለከቱት ይገኛሉ። የፕሪሚየር ሊጉ የህዳር ወር ምርጥ ተጫዋቾች ዝርዝር ይፋ ተደርጓል። በዚህም እንግዲህ የአርሰናሎቹ ቡካዮ ሳካና ማርቲን ኦዴጋርድ እንደዚሁም ደግሞ ብሩኖ ፈርናንዴሽ ከማንቸስተር ዩናይትድ፣ ከሊቨርፑል ሞሐመድ ሳላና ሪያን ግራቨንበርግ መካተት የቻሉበት አጋጣሚ።
ያለ የብሬንፎርዱ ዮአን ዊሳ፣ የብራይተኑ ዣኦ ፔድሮ እና ማቲያስ ኩና ከወልቭስ የተካተቱበት የእንግሊዝ ፕሪምየር ሊግ የወርሃ ህዳር ምርጥ ተጫዋች ለመባልም በእጩነት የቀረቡበትን አጋጣሚ እየተመለከትን እንገኛለን። ከዚህ ጋር በተገናኘ የአርሰናል የወሩ ምርጥ ተጫዋች ተብሎ እንደዚሁም ቡካዮ ሳካም ተመርጧል። እንግዲህ ቡካዮ ሳካም የህዳር ወር የአርሰናል ምርጡ ተጫዋችም ተብሎ ነው የተመረጠው። በዚህ በህዳር ወር ላይ ቡካዮ ሳካ ጥሩ የሚባሉ መነቃቃቶችን፣ ጥሩ የሚባሉ እንቅስቃሴዎችን ማሳየት የቻለበት አጋጣሚ እንደነበር ይታወቃል። አርሰናልም የወሩ ምርጥ ተጫዋች ብሎም የመረጠበትም አጋጣሚ አለ። ብሩኖ ጊማሬሽ የማንቸስተር ሲቲ እግር ኳስ ክለብ በዝውውር ኢላማ ውስጥ እንዳስገባው እየተነገረ ይገኛል። የተለያዩ ምንጮች እንደሚያሳዩት ከሆነ እንግዲህ ማንቸስተር ሲቲ ሁለት አማካኞችን በወርሃ ጥር ማስፈረም ይፈልጋሉ። ካልተሳካ ደግሞ አንድ ቢያንስ የአማካይ መስመር ተሰላፊ ተጫዋችን ወርሃ ጥር ላይ ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችንም እንደዚሁም አካፍሏል። በዚህም በቀጣይ እንግዲህ ብሩኖ ጊማሬሽን ለማስፈረም በሚደረገው እንቅስቃሴ ማንቸስተር ሲቲ ተቀዳሚ ፈላጊ ሆኖም ብቅ ብሏል። ነገር ግን የብሩኖ ጊማሬሽን ጉዳይ የተለያዩ ክለቦችን በአንክሮ የተመለከቱት ይገኛሉ። በዚህም በቀጣይ መዳረሻው የት ሊሆን ይችላል በሚሉ ጉዳዮች ውሳኔዎችንም የምንመለከት ይሆናል። የአርሰናል እግር ኳስ ክለብ የወልቭሱን አጥቂ ማቲያስ ኩናን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም ተነስተዋል። በወልቭስ ቤት በዚህ ውድድር ዓመት ማቲያስ ኩና አስደናቂ የሚባል ግስጋሴን እያሳየ የሚገኝ ተጫዋች ነው። ውድ አድማጮች፣ በጣም የሚያስገርም እንቅስቃሴን እያሳየ ይገኛል። እድገቱ በጣም አስገራሚ ነው። ከዛም አለፍ ሲል ደግሞ እንደ team ከተመለከታችሁት ወልቭስ ደካማ ዓመትን እያሳለፈ ቢገኝም እንኳን ማቲያስ ኩና ለብቻው ግን ጥሩ የሚባሉ መነቃቃቶችን እንደ ክለብ እንዲያሳልፉ እያገዛቸው ነው የሚገኘው። በውድድር ዓመቱ ላይ በርከት ያሉ ጎሎችን ከማስቆጠርም ባለፈ እንደዚሁም team ኡ በሚቸገርባቸው ጨዋታዎች ላይ የግሉን አስተዋጽኦ እያደረገ ይገኛል። ባለፉት 15 ጨዋታዎች ላይ ሰባት ጎሎችን አስቆጥሮ እንደዚሁም ሶስት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለው ማቲያስ ሳንቶስ ኩና እንግዲህ መዳረሻው ወደ ኤምሬትስ ሊሆን ይችላል የሚሉ ሀሳቦች ተነስተዋል። የ5 ዓመቱ ብራዚላዊ ተጫዋች እንግዲህ ወደ ኤምሬትስ የሚያመራ ከሆነ ደግሞ በአርሰናል ቤት ምናልባትም ተስፋ ሰጭ የሚባሉ እንቅስቃሴዎችን ሊያሳይ ይችላል ተብሎ ይጠበቃል። በአትሌቲኮ ዴ ማድሪድ፣ በወልቭስ ቤት እንደዚሁም በላይፕዚግ እና በሆፍንሄም ቤት ጥሩ የሚባሉ መነቃቃቶችን ያሳይ ተጫዋች ነው። ይህንን ተጫዋች ለማስፈረም በሚደረጉ እንቅስቃሴ መድፈኞቹ አርሰናል ተቀዳሚ የተጫዋቹ ፈላጊ ሆነው ብቅ ስለማለታቸው መረጃዎችም እንደዚሁ እያመላከቱ ይገኛሉ። ከአርሰናል ጋር በተገናኘ የሰሜን ለንደኑ ክለብ አርሰናል እንግዲህ የአሰልጣኝ staff አባል የሆነው አልበርት ስቱይቨንበርግ በቀጣይ በክለቡ እንግዲህ የሚያቆየውን ኮንትራት እስከ 2027 ያራዝማል ተብሎም እየተጠበቀ ነው የሚገኘው። አልበርት በቀጣይ እንግዲህ በኤምሬትስ ምናልባት የኤምሬትስ አሁን ላይ አሰልጣኝ coaching staff አባላቶች ጥሩ የሚባል ስኬትን እያስመዘገቡ ይገኛሉ። የቆመ ኳስ አሰልጣኞቻቸው እንደዚሁም ደግሞ ሌሎችም ስትመለከቱ በአርሰናል ቤት በኩል እጅግ በጣም አስደናቂ የሚባሉ እንቅስቃሴዎችን እያሳዩ ይገኛሉ። በተለይ አርሰናል በዚህ ውድድር ዓመት በቆመ ኳስ ጎሎችን በማስቆጠር የሚታማ team አይደለም። በጣም የሚያስደንቅ የሚያስደንቅ ኬሚስትሪ ነው እየቀመሩ የሚገኘው። አብዛኞቹ አንዳንድ ጊዜ አርሰናል ከማዕዘን ምት በሚያስቆጥራቸው ጎሎች ትችቶችን ወይም ስላቆችን ለመሰንዘር ጥረቶችን ሲያደርጉ እንመለከታለን። ነገር ግን አርሰናል የሚያስቆጥራቸውን ጎሎች ከተመለከታችሁ የተጠናበት፣ በልምምድ መርሃ ግብር የመጣ፣ የተቃራኒ ቡድን ክፍተትን በደንብ ሚኬል አርቴታ አበጥሮ ያወቀበት ይመስላል እና በዚህም እንግዲህ በቀጣይ የ coaching staff አባላቶችን ኮንትራት ለማራዘም ከምንጊዜውም በላይ ስራዎችን እየሰሩ ይገኛሉ። የሰሜን ለንደኑ ክለብ አርሰናል ከፍተኛ አመራሮች የሚሉ መረጃዎችም ተነስተዋል። አርሰናልና ቸልሲ በክረምት የዝውውር መስኮት የአጥቂ መስመር ተሰላፊ ተጫዋች ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። በዚህም እንግዲህ የመጀመሪያ የዝውውር ኢላማቸው የሆነው ታዲያ ከጎረቤት ሀገር ኤርትራ የዘር ሐረጉ የሚመዘዘው አሌክዛንደር አይዛክን ለማስፈረም ሁለቱ የለንደን ክለቦች ፉክክር ውስጥ ስለመግባታቸው የተነገረ ነው የሚገኘው። ታዲያ ሁለቱም ክለቦች እንግዲህ የተጫዋቹን ጉዳይ በአንክሮ መመልከት ብቻ አይደለም፣ ጠልቀው በመግባት እንግዲህ ጥረቶችን፣ የዝውውር እንቅስቃሴዎችን መጥለፍም ይፈልጋሉ የሚሉ ሀሳቦችም ተነስተዋል። አሌክሳንደር አይዛክ እንደሚታወቀው በዚህ ውድድር ዓመት ስለሱ እንቅስቃሴ ለማንሳት ጉንጭን ማልፋት ነው የሚሆነው። በጣም አስደናቂ የሚባል ተጫዋች ነው። በዚህ ውድድር ዓመት ላይ አጠቃላይ እንግዲህ በ14 ጨዋታዎችም ልብ ብላችሁ ከተመለከታችሁት ያለው እንቅስቃሴ በጣም አስደናቂ የሚባሉ ጊዜያቶችን እያሳለፈ ይገኛል። በፕሪሚየር ሊጉ ልዩነት ፈጣሪ ነው ለኒውካስትል ዩናይትድ። በተለይ ሊቨርፑል ላይ አሁን በቅርብ ቀናቶች ያስቆጠረውን ጎል በደንብ ተመልክታችሁት ከሆነ የተጫዋቹ ጥራት ከጊዜ ወደ ጊዜ መሽቶ በሚነጋበት አጋጣሚ እጅግ በጣም በከፍተኛ ደረጃ ከፍ እያለ እንደሚገኝ በደንብ ማሳያ ነው። ኒውካስትል ዩናይትድ ምናልባትም አሌክሳንደር አይዛክን የመሰለ ትልቅ brand ና ትልቅ ስም ያለው እንደዚሁም ትልቅ quality ያለው ተጫዋች በቡድን ስብስባቸው ውስጥ ባይኖር ኖሮ ብለን ስናስብ እንደ ጥያቄ ምልክት ልናነሳ የምንችላቸው ብዙ ሀሳቦች አሉ። በዚህ ዓመት ስድስት ጎሎችን አስቆጥሯል በፕሪሚየር ሊጉ። በአጠቃላይ ተጫዋቹ እንግዲህ ይሄ አሌክሳንደር አይዛክ የተሰኘው ከጎረቤት ሀገር ኤሪትሪያ የዘር ሐረጉ የሚመዘዘው ተጫዋች በቸልሲና በአርሰናል የዝውውር ኢላማ ውስጥ ገብቷል ስንል በአጠቃላይ ኒውካስትል ለተጫዋቹ ከ110 ሚሊዮን ፓውንድ በላይ ይፈልጋል። 70 ሚሊዮን ፓውንድ አውጥቶ ከሪያል ሶሲዳድ ከሳን ሰባስቲያን ያስኮበለለው ልጁ እንደሆነ ይታወቃል። በዚህ ዓመት በፕሪሚየር ሊጉ ብቻ አምስት ጎሎችን አስቆጥሮ እንደዚሁም ሶስት ለጎል የሆኑ ኳሶችን አመቻችቶ አቀብሏል። በአጠቃላይ ስድስት ጎሎችን ማስቆጠር የቻለበት አጋጣሚ አለ ለኒውካስትል ዩናይትድ። ታዲያ ይህንን ተጫዋች ለማስፈረም እንግዲህ አርሰናልና እንደዚሁም ደግሞ ቸልሲ ፈላጊ ክለብ ሆነው ብቅ ስለማለታቸው የተነገረ ነው የሚገኘው። አርሰናልና ቸልሲ በእርግጥ በእነዚህ ተጫዋቾች ብቻ አያበቃም እንግዲህ beef ኣቸው እና በቀጣይም በሌሎች ተጫዋቾችም ይቀጥላል። የቪክተር ጊዮኬሬሽ የተሰኘው የስፖርቲንግ ሊዝበኑ የአጥቂ መስመር ተሰላፊ ተጫዋች በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ቢገኝም እንኳን ጊዮኬሬሽን ለማስፈረም አርሰናልም ቢሆን እንደዚሁ ተቀዳሚ ኢላማ አድርጎ እየሰራ ይገኛል። በእርግጥ ጊዮኬሬሽን ስትመለከቱት በ21 ጨዋታ 24 ጎሎችን ያስቆጠረ ተጫዋች ነው። ኤርሊንግ ብሮት ሃላንድ Pro Max የሆነ ተጫዋች ነው። ይሄ ተጫዋች ስትመለከቱት ተክለሰውነቱ የሚያስቆጥራቸው ጎሎች እንደዚሁም እንቅስቃሴዎቹ ከሃላንድ ጋር እጅግ በጣም የሚቀራረብ አይነት physical ያለው፣ እንደዚሁም ደግሞ እንቅስቃሴዎቹም ከሃላንድ ጋር የሚመሳሰሉ አይነት አጥቂ መስመር ተሰላፊ ነው ቪክተር ጊዮኬሬሽ እና ይህንንም አጥቂ ለማስፈረም ፈላጊ ሆነው ብቅ ብሏል። ሌላኛው የጋላታሳራዩ ተጫዋች ሆኖ ቪክተር ኦሲሜንን የተመለከተ ነው። ኦሲሜን ምናልባት ወደ አርሰናል ሊያመራ የሚችልበት እድል ጠባብ ነው የሚሉ ሀሳቦችም ይነሳሉ። እንደ ምክንያትነት የሚነሳው እንግዲህ አርሰናል ለዚህ ተጫዋች እስከ 70 ሚሊዮን ፓውንዶችን መክፈል አይፈልግም። በተለይ ተጫዋቹ ለሚካኤል አርቴታ የጨዋታ አቀራረብ አመቺ ነው አይደለም የሚለው ጉዳይ የተጠናበት ጉዳይ አይደለም። ከሱ በተሻለ መልኩ አሌክሳንደር አይዛክ ላይ አርሰናል ትኩረቶችን ማድረግ ይፈልጋል የሚሉ መረጃዎች ተነስተዋል። እንደውም አንድ መረጃ ስመለከት ምን ይላል መሰላችሁ? ከቪክተር ኦሲሜን በተሻለ መልኩ ዱሳን ቭላሆቪች በአርሰናል የዝውውር ኢላማ ውስጥ የሚገኝ፣ የሰሜን ለንደኑ ክለብ አርሰናል ተጫዋቹን ቢያስፈርመው ምርጫው የሚያደርገው ተጫዋች ነው የሚሉ ሀሳቦችም በርከት ብሎ የተሰሙ ይገኛሉ። እና ምናልባትም ዱሳን ቭላሆቪችን ቪክተር ኦሲሜንን በዚህ ውድድር ዓመት ላይ 9 9 ጎሎችን አስቆጥሯል። ግን የጨዋታ ልዩነት አላቸው። ቪክተር ኦሲሜን በ11 ጨዋታ 9 ጎሎችን አስቆጥሯል። ዱሳን ቭላሆቪች በ16 ጨዋታ 9 ጎሎችን አስቆጥሯል። እነዚህን ተጫዋቾች ለማግኘት በሚደረገው ትንቅንቅ እንግዲህ የአርሰናልና የቸልሲ እግር ኳስ ክለብ በቀዳሚነት ስማቸው የተነሳ ነው የሚገኘው። ግን ደግሞ የመጀመሪያ target ኣቸው ወይም ደግሞ plan A ያቸው አሌክሳንደር አይዛክን ለማስፈረም በሚደረገው እንቅስቃሴ ነው። ግን አርሰናል ይህንን የዝውውር እንቅስቃሴ ያሸንፋል ወይስ የምዕራብ ለንደኑ ክለብ ቸልሲ የሚለው ጉዳይ እስካሁን እንግዲህ ሁለቱም ይፋዊ ዋጋዎችን ስላላቀረቡ የ25 ዓመቱን አጥቂ ለማግኘት ከኒውካስትል ጋር መደራደር ይጠበቅባቸዋል። ውድ አድማጮች፣ እናንተስ እስኪ ግምቶቻችሁን እንድታካፍሉን በአክብሮት የምንጋብዛችሁ ነው የሚሆነው። ማንቸስተር ዩናይትድ በክረምት የዝውውር መስኮት እንግዲህ አጥቂ የማስፈረም ጉዳያቸው የሚቀር እየመሰለ አይደለም የሚገኘው። አጥቂ የግድ ወደ ኦልትራፎርድ መምጣት መቻል አለበት ይላል ሚረር ይዞት የወጣው ዘገባ። እንግዲህ ምናልባትም በክለቡ ደረጃ አሁን ላይ ሮበን አሞሪም የተመለከተው ትልቁ ችግር የአጥቂ ችግር እንደሆነ በደንብ ተገንዝቧል። በተለይ አማካይ መስመር ላይ ሜሰን ማውንት አለ፣ ኮቢ ማይኑ፣ ማኑኤል ኡጋርቴ፣ ብሩኖ ፈርናንዴስ፣ እነዚህ ተጫዋቾች በቡድን መዋቅር ውስጥ ስለሚገኙ በማጥቃት እንቅስቃሴ ላይ የሚገኙ አጥቂዎች፣ ምናልባትም ይሄ clinical striker የምንላቸው አጥቂዎች በቡድን ስብስባቸው ውስጥ በዩናይትድ ቤት የሚገኙ ከሆነ የተሻለ የሚባል ተስፋ ሰጪ እንቅስቃሴን ማንቸስተር ዩናይትድ ማሳየት እንደዚሁም ደግሞ በፕሪሚየር ሊጉ ጠንካራ ተፎካካሪ ሆኖ መቀጠል የሚችልበት አጋጣሚ አለ ብለውም ያስባሉ። በዚህ ምክንያት እንግዲህ ክረምት የዝውውር መስኮት ላይ የተለያዩ አጥቂዎችን ወደ ቡድን ስብስባቸው ማምጣት ይፈልጋሉ። የሊሉ ጆናታን ዴቪድ፣ የስፖርቲንግ ሊዝበኑ ቪክተር ጊዮኬሬሽ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የገቡ ተጫዋቾች ናቸው። ምናልባትም እንደው ከ rumor ነት ያለፈ አይደለም እንጂ የብራይተን ኤንድ ሆቭ አልቢዮኑ አይቫን ፈርጉሰንም በአማራጭነት ከማንቸስተር ዩናይትድ ጋር ስሙ እየተገናኘ የሚገኝ ተጫዋች ነው። ለማንኛውም ዩናይትድ በዝውውር መስኮቱ እንግዲህ የአጥቂ መስመር ተሰላፊዎችን ማስፈረም በክለቡ የመጨረሻ ውሳኔዎች እንግዲህ በቦርድ አመራሮች የሚጠበቅ ቢሆንም እንኳን ሮበን አሞሪም ግን አጥቂ መፈረሙ ግዴታ ነው የሚል ሀሳብንም ስለመስጠቱ ተነግሯል። ዩናይትድ የግራ መስመር ተመላላሽን በተመሳሳይ መልኩ ለማስፈረም በዝውውር መስኮቱ ይንቀሳቀሳል ተብሎ ይጠበቃል። ፍሎሪያን ፕለተንበርግ ይዞት የወጣው ዘገባ እንደሚያሳየው፣ ስካይ ጀርመኒም ዋቢ አድርጎ ያጋራው መረጃ እንደሚያሳየው የአልፋንሶ ዴቪስን ጉዳይ የማንቸስተር ዩናይትድ ሰዎች በግራ መስመር ተከላካይነት በቀዳሚነትም ይዘውታል እና ሚሎስ ኬርኬዝ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ የሚገኙ ተጫዋቾች እንደሆኑ ይታወቃል። ግን ማንቸስተር ዩናይትዶች አሁን ላይ በአማራጭነት የያዙት ተጫዋች እንግዲህ ከአልፋንሶ ዴቪስ ለዘመናዊ እግር ኳስ የማጥቃትና የመከላከል እንቅስቃሴዎችን አጣምሮ የያዘ ተጫዋች መሆኑ፣ በዛ ላይ የ24 ዓመት ገና ወጣት ተጫዋች በመሆኑ በኦልትራፎርድ ረዘም ያሉ ዓመታቶችን ግልጋሎት መስጠት ይችላል ብለው አስበውበታል እና ተጫዋቹ ወደ ቡድን ስብስባቸው መቀላቀል ይፈልጋሉ በሚለው ጉዳይ ላይ የተለያዩ መረጃ ምንጮችም ይፋ እያደረጉት ይገኛሉ። አልፋንሶ ዴቪስን ለማስፈረም ሪያል ማድሪድ ከተጫዋቹ ጋር እንግዲህ ቅድመ ስምምነት መድረሳቸው ይታወቃል እና ዩናይትዶች ግን የተጫዋቹን እንቅስቃሴ ለመጥለፍ ወይም የዝውውር ሂደቱን ለማስተጓጎልና ወደ ኦልትራፎርድ እንዲመጣ ለማድረግ ለባየር ሙኒክ የተወሰኑ ገንዘቦችን ለማቅረብ ዝግጁ ናቸው። ሪያል ማድሪድ ደግሞ ባየር ሙኒክ ሳይሆን ገንዘቦችን ለማቅረብ ዝግጁ የሆነው ለተጫዋቹ ነው። በተለይ በነፃ ዝውውር የምትመጣ ከሆነ ይህን ያክል እንከፍላለን የሚል ሀሳቦች እንዳቀረቡለት የተነገረ ይገኛል። በዚህም እንግዲህ በቀጣይ ምናልባትም አልፋንሶ ዴቪስ የማንቸስተር ዩናይትድ ፈራሚ ይሆናል ተብሎ ይጠበቀ ይገኛል። ሌላው ከዩናይትድ ጋር በተገናኘ እንግዲህ ከቸልሲ ጋር ፉክክር የገቡበት ዴንማርካዊ የግራ መስመር ተመላላሽ ፓትሪክ ዶርጉን ከሌቼ ለማስፈረም በሚደረገው እንቅስቃሴ ነው። የዓመቱ እንግዲህ የዴንማርካዊ ተመላላሽ ተጫዋች ፓትሪክ ዶርጉ በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ሲገባ ይሄ መጀመሪያው አይደለም። ባለፈው እንግዲህ የዝውውር መስኮትም ዩናይትዶች ይህንን የዓመት ተጫዋች ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም በርከት ብለው እንግዲህ ሲሰሙ የነበረበትም አጋጣሚ አለ። ለማንኛውም ዩናይትድና ቸልሲ ለዚህ የዴንማርክ ብሔራዊ ቡድን የግራ መስመር ተመላላሽ ፓትሪክ ዶርጉን ለማስፈረም በአማራጭነት እየሰሩ ይገኛሉ የሚሉ ሀሳቦችም እየተሰሙ ነው የሚገኘው። ሌላኛው ከሊቨርፑል ጋር የተገናኘ ጉዳይ ነው። ሊቨርፑል የባየር ሌቨርኩሰኑን የ23 ዓመቱን ተመላላሽ ጀርሚ ፍሪምፖንግን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም ተነስተዋል። በዚህም ምናልባትም እንግዲህ የጀርሚ ፍሪምፖንግ ጉዳይን አበክረው እየሰሩ የሚገኘው በክለባቸው የሚገኘው የመስመር ተመላላሻቸው ትሬንት አሌክሳንደር አርኖልድ ከክለቡ ጋር እንደሚለያይ ፍንጭ ስለሰጣቸው ነው የሚሉ ሀሳቦችም በተለያዩ መገናኛ ብዙሃን ድርጅቶችም ይፋ እየተደረጉ ይገኛሉ። ሊቨርፑሎች እንግዲህ ምናልባትም የትሬንት አሌክሳንደር አርኖልድን ጉዳይ መጠናቀቁን የሚያምኑ ከሆነ በይፋ አይናቸውን የሚጥሉት ወደ 23 ዓመቱ የቀድሞ የማንቸስተር ሲቲ አካዳሚ ፍሬ የሆነው ጀርሚ ፍሪምፖንግ እንደሚያማትሩ እየተነገረ ነው የሚገኘው። ባየር ሌቨርኩሰን ይህንን ተጫዋች ለመሸጥ ምንም አይነት ችግር የለባቸውም። ነገር ግን ወሳኝ የሚባሉ ዋጋዎችም ሊቀርቡላቸው ይገባል የሚሉ ሀሳቦችም እንደዚሁም እየተሰሙ ይገኛሉ። የአርሰናል እግር ኳስ ክለብ በፋቢዮ ቬራ ጉዳይ እንግዲህ እስካሁን ቁርጥ ያሉ ውሳኔዎችን እንዳልወሰኑ እየተነገረ ነው የሚገኘው። ፋቢዮ ቬራ እንደሚታወቀው አሁን ላይ በውሰት ውል እንግዲህ የ4 ዓመቱ ፖርቹጋላዊ አማካኝ ወደ ፖርቹጋል ሊግ ማምራቱ ይታወቃል። ወይም ደግሞ መድፈኞቹ አርሰናል ወደ ፖርቶ በውሰቱ መስጠታቸው ይታወቃል ተጫዋቹን። ታዲያ የፖርቹጌሳዊ አማካኝ እንግዲህ ምናልባትም በፖርቶ ቤት ምናልባት ጥሩ የሚባሉ ጅማሮች ላይሆኑ ይችላሉ እንደ team በፖርቶ ቤት እያሳየ የሚገኘው፣ ነገር ግን ተጫዋቹ ወደ ኤምሬትስ ተመልሶ መጥቶ የጨዋታ እድሎችን የሚያገኝበት እድል የለም የሚሉ ሀሳቦችም እንደዚሁ በርከት ብሎ የተሰሙ ነው የሚገኘው። ታዲያ ተጫዋቹን አርሰናል ለሽያጭ ለማቅረብ ከምንጊዜውም በላይ ዝግጁ ነው የሚሉ ሀሳቦችም ተሰምተዋል። በሀገረ ፖርቹጋል በፖርቶ ቤት እንግዲህ በቪቶር ብሩኖ የሚሰለጥነው ቡድን ውስጥ እንግዲህ ራሱን በደንብ ላለም ማስተዋወቅ የማይችል ከሆነ ተጫዋቹን ለመሸጥ እንግዲህ ይገደዳሉ የሚሉ ሀሳቦችም ተነስተዋል። ፋቢዮ ቪዬራ በዚህ የውድድር ዓመት ላይ እንግዲህ በፖርቶ ቤት በ13 ጨዋታ ሁለት ጎሎችን አስቆጥሮ አንድ assist አድርጓል። ነገር ግን እንደ አጀማመር እንደ ጉዳት የሚባል ነገር እያስተናገደ የተቸገረው ይሄ ፋቢዮ ዳንኤል ፌሬራ ቪዬራ በቀጣይ መዳረሻ ወዴት ይሆናል የሚሉ ጉዳዮች ቢነሱም እንኳን ፖርቶ ግን ምናልባት አርሰናል አነስ ያሉ ዋጋዎችን የሚጠራ ከሆነ የተጫዋቹን ዝውውር ለማጠናቀቅ ምንጊዜም ቢሆን ዝግጁ ሆነው ይጠበቁ ይገኛሉ የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። የምዕራብ ለንደኑ ክለብ ቸልሲ ከቤኔፊካ የፖርቹጋል ብሔራዊ ቡድን center back የሆነውን ቶማስ አራውሆን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም ተነስተዋል። የምዕራብ ለንደኑ ክለብ ቸልሲ እንግዲህ ፈረንሳዊን ተከላካይ አሌክስ ዲሳሲን እንደዚሁም የዝውውሩ አካል አድርጎ ለፖርቹጋሉ ቡድን እንግዲህ ለቤኔፊካ መስጠት ይፈልጋል የሚሉ ሀሳቦችም ተነስተዋል። ቶማስ አራውሆን ወደ ቡድን ስብስባቸው ለመቀላቀል አሌክስ ዲሳሲን በአማራጭነት የዝውውር እንቅስቃሴ ውስጥ አካተው መስጠት ይፈልጋሉ የሚሉ ሀሳቦችም ተነስተዋል። የባርሴሎናው ዳይሬክተር ዴኮ በቀጣይ እንግዲህ ከጀርመን ብሔራዊ ቡድን የተከላካይ መስመር ተሰላፊ ጆናታን ታ ጋር እንግዲህ meeting እንደሚኖራቸው የተነገረ ነው የሚገኘው። ዋነኛ ጉዳያቸው እንግዲህ ከባየር ሊቨርኩሰን ጋር በሚለያይበትና እንደዚሁም ደግሞ ኮንትራቱ በሚጠናቀቅበት ጊዜ መዳረሻውን ወደ ባርሴሎና እንዲያደርግ ይፈልጋሉ የሚሉ ሀሳቦችን በርከት ብሎ የተሰሙ ይገኛሉ። በባርሴሎና ቤት ይህንን ተጫዋች ልንመለከት የምንችልበት እድልም እጅግ በጣም ሰፊ ነው። ጁቬንቱስና ኦሎምፒክ ዴ ማርሴይ የቸልሲውን የ23 ዓመቱን ፈረንሳዊ ተከላካይ ቤኖት ባዲያሼሊን በዝውውር እንቅስቃሴ ኢላማቸው ውስጥ አስገብተውታል። ባዲያሼሊ በቸልሲ ቤት እንግዲህ ከዚህ ገባ የማይባል እንቅስቃሴን እያደረገ ነው የሚገኘው ወይም ደግሞ በአማራጭነት ቸልሲዎች እንደ ሁለተኛ አማራጫቸው የተጠቀሙበት ነው የሚገኘው። በዚህም እንግዲህ ጁቬንቱስና ኦሎምፒክ ዴ ማርሴ የተጫዋቹን ጉዳይ በአንክሮ እየተመለከቱት ይገኛሉ። የሊቨርፑል እግር ኳስ ክለብ የተከላካይ መስመር ተሰላፊ ኢብራሂማ ኮናቴ የረዥም ጊዜ ኮንትራት ሊቨርፑሎችም ሊሰጡት ዝግጁ ስለመሆናቸው ፋብሪዚዮ ሮማኖም አጋርቷል። እንግዲህ ኢብራሂማ ኮናቴ በሊቨርፑል ቤት ጥሩ የሚባሉ ጅማሮችን እያደረገ ነው የሚገኘው። በዚህም እንግዲህ በሊቨርፑል ቤት የሚያቆየውን እስከ 5 ዓመታት የሚያቆይ ኮንትራትን ሊሰጡት ዝግጁ ናቸው የሚሉ ሀሳቦችን በርከት ብለው የተሰሙ ይገኛሉ። ሊቨርፑል በ season ኡ ጥሩ የሚባል ዓመታትን እንዲያሳልፍ እያገዙ ከሚገኙ ተጫዋቾች መካከል በተለይ ከቨርጂል ቫንዳይክ ጋር ያለው ጥምረት እንግዲህ እጅግ አስደናቂ እየሆነ መጥቷል። ኢብራሂማ ኮናቴ በውድድር ዓመቱ በ18 ጨዋታ ሁለት ጎሎችን አስቆጥሮ አንድ ለጎል የሆነ ኳስ አመቻችቶ ማቀበል ችሏል። አሁን በጉዳት ምክንያት እንግዲህ ከጨዋታ ውጭ እንደሆነ ይታወቃል። ከአፍሪካዊቷ ሀገር ማሊ የዘር ሀረጉ የሚመዘዘው በ Western Europe የተወለደው ለፈረንሳይ ብሔራዊ ቡድን ጨዋታ እያደረገ የሚገኘው እንግዲህ ኢብራሂማ ኮናቴ በሊቨርፑል ቤት እንግዲህ ኮንትራቱን የማራዘሙ ጉዳይ የሚቀር እየመሰለ አይደለም የሚገኘው። 2021 2022 ላይ 40 ሚሊዮን ፓውንዱን ፈሰስ አድርጎ ሊቨርፑል እንግዲህ ከአርቢ ላይፕዚግ ቤት ነበር ተጫዋቹ መዳረሻውን ወደ ሊቨርፑል እንዲሆን ያደረጉት። ተጫዋቹ ኮንትራቱን ለማራዘም ምንም አይነት ችግር የለበትም የሚሉ ሀሳቦችም በርከት ብለው እየተሰሙ ይገኛሉ። ኬቨን ደብሮይን በማንቸስተር ሲቲ ቤት ያለው ኮንትራት እንግዲህ የማይራዘም ከሆነ ኢንተር ሚያሚ የተጫዋቹን ጉዳይ በአንክሮ እየተመለከቱት ይገኛሉ የሚሉ ሀሳቦችም ወጥተዋል። እንደ ሚረር ዘገባ ከሆነ ኢንተር ሚያሚ እንግዲህ የተጫዋቹን ጉዳይ በአንክሮ የሚመለከቱት በተለይ ሊዮኔል ሜሲ፣ ሉዊስ ሱዋሬዝ እና ኬቨን ደብሮይን ለማጣመር ጥረቶችን እያደረጉ ይገኛሉ። በዚህም እንግዲህ ደብሮይን የ33 ዓመቱ ይሄ ቤልጅማዊ ተጫዋች ከማንቸስተር ሲቲ ጋር ከተለያየ ወደ አሜሪካ እንዲያመራ እድሎችን ያመቻቹለታል ተብሏል። የማንቸስተር ሲቲ እግር ኳስ ክለብም ቢሆን እንግዲህ ሲቲ ፉትቦል ግሩፕ የተሰኘ እህት ኩባንያዎች አሉት እና ከሲቲ ከዋናው የማንቸስተር ሲቲ እግር ኳስ ክለብ የሚለቅ ከሆነ እንግዲህ ወደ ተለያዩ የሲቲ እህት ኩባንያዎች ተጉዞ እንዲጫወትም ለማሳመን ስራዎችን እየሰሩ ነው የሚለው መረጃ ቴሌግራፍ የተሰኘው የዜና አውታር ይዞት የወጣው መረጃ እንደዚሁም የሚያሳይበትም ጉዳይ አለ። በቀጣይ መዳረሻው የት ሊሆን ይችላል የሚሉ ሀሳቦችም እንደዚሁ በርከት ብለው እየተሰሙ ይገኛሉ። ምናልባት በቀጣይ የተጫዋቹ መዳረሻ ወደ ኢንተር ሚያሚ ወይስ ሲቲ ፉትቦል ክለብ ካልሆነ ደግሞ ወደ ሳውዲ አረቢያ የሚለው ይጠበቃል። ኔዘርላንዳዊ ተከላካይ ቨርጅል ቫንዳይክ አሁን ላይ በሊቨርፑል ቤት እንግዲህ የቀረበለት ኮንትራት እንዳበሳጨው እየተነገረ ነው የሚገኘው። የሊቨርፑል እግር ኳስ ክለብ በተለይ ለተጫዋቹ የአንድ ዓመት የእግር ኳስ ኮንትራትን ነው የሰጡት የሚሉ ሀሳቦችን ዘ አትሌቲክስ ካጋራ በኋላ በተለይ ቨርጅል ቫንዳይክ በዚህ ጉዳይ ፈጽሞ ደስተኛ እንደማይሆን እየተነገረ ይገኛል። ተጫዋቹ ቢያንስ በአንፊልድ እስከ 3 ዓመት የሚያቆይ ኮንትራት እንዲሰጠው ይፈልጋል የሚሉ መረጃዎችም በርከት ብለው እየተሰሙ ይገኛሉ። በመጨረሻም ውድ አድማጮች፣ በትላንትናው ዕለት የተደረጉ የጨዋታ መርሃ ግብር የጨዋታ ውጤቶቹንና ዛሬ የሚደረጉ መርሃ ግብሮችን ልጠቁማችሁ። በተወዳጁ እንግሊዝ ፕሪሚየር ሊግ ትላንትና በ14ኛ ሳምንት ጨዋታ ፉልሃም ከብራይተን ኤንድ ሆቭ አልቢዮን ጋር ያደረጉት ጨዋታ እንደነበር ይታወቃልና ፉልሃም ይህንን ጨዋታ 3-1 በሆነ ውጤት ብራይተንን ማሸነፍ የቻለበትን አጋጣሚ ተመልክተናል። እንደዚሁም በርንማዝ ከቶተንሃም ስፐርስ ባደረጉት ጨዋታ በርንማዝ 1-0 በሆነ ውጤት ማሸነፍ ችሏል። በእርግጥ ቶተንሃም ስፐርስ በዚህ ውድድር ዓመት ላይ ባለፉት ሰባት away match ጨዋታዎች ሁለት ጨዋታዎችን ብቻ ነው ማሸነፍ የቻለው። ይህንም ማንቸስተር ዩናይትድን 3-0 እንደዚሁም ደግሞ ማንቸስተር ሲቲን 4-0 በሆነ ውጤት ያሸነፈበት ጨዋታ ብቻ ነው ከተጠቃሽ መርሃ ግብሮች መካከል የሚካተተው። ለማንኛውም የፕሪሚየር ሊግ የትላንትና ጨዋታዎችም እነዚህን ይመስላሉ። በኮፓ ኢታሊያ ተጠባቂ የነበረ አንድ ጨዋታ ነበር። ላዚዮ ከናፖሊ የተገናኙበት ጨዋታ በጣሊያን ሴሪያ በሰሞን ቀን ይገናኛሉ እርስ በርሳቸው። ላዚዮ ይህንን ጨዋታ 3-1 በሆነ ውጤት ማሸነፍ የቻለበትን ሁኔታ ተመልክተናል። በዛሬው ዕለት እንግዲህ በተለያዩ ሊጎች የጨዋታ መርሃ ግብሮች ቀጥለው ሲደረጉ በጣሊያን ሴሪያ ኢንተር ሚላን ስታዲዮ ጁሴፔ ሜንዛ ላይ 2 ሰዓት ተኩል ሲል ከፓርማ ጋር ይገናኛሉ። አትላንታ እንደዚሁም ቤርጋሞ ላይ 4 ሰዓት ከ45 ሲል ከኤሲ ሚላን ጋር የሚያደርጓቸው ጨዋታዎች በጣሊያን ሴሪያ 15ኛ ሳምንት ተጠባቂ ጨዋታዎች ናቸው። በጀርመን ቡንደስሊጋ ስቱትጋርት ከዩኒየን በርሊን 4 ሰዓት ተኩል ሲል ይገናኛሉ። በፈረንሳይ ሊግ አንድ እንደዚሁም ደግሞ ምሽት 3 ሰዓት ሲል በ14ኛ ሳምንት የፈረንሳይ ሊግ አንድ ጨዋታ ሊል ከስታድ ብሮስ እንደዚሁም ደግሞ ኦግዠር ከፓሪስ ሰን ጀርመን ምሽት 5 ሰዓት ሲል የሚያደርጓቸው ጨዋታዎች ተጠባቂ የሊግ መርሃ ግብሮች ናቸው። ውድና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡና ስትከታተሉት የነበረው ስፖርታዊ ጉዳዮቻችን በዕለተ ዓርብ እንዲህ ባለ መልኩ አጠናቀቅን። በሌላ የስፖርት መረጃ ተመልሰን ከእናንተ ጋር እስከምንገናኝ ድረስ ሰላማችሁ ብዝት ይበል። መልካም።